ሰላም፣ እንደምን ከርማችኋል? ለመጀመሪያ ጊዜ ይሄንን ፕሮግራም ለምትመለከቱ ኪዲ ነኝ ከካናዳ። ውሎ በካናዳ በተሰኘ ፕሮግራማችን በየሳምንቱ የተለያየ ፕሮግራም ወደ እናንተ በማቅረብ ላይ ይገኛለሁ። ዛሬም እንደተለመደው በሌላ በአዲስ ፕሮግራም ተገናኝተናል። አብራችሁኝ ቆዩ። ካናዳ ህልማችንን የምናሳካባት ሀገር ናት ወይ? በሌላ አባባል the dream land ከሚባሉት ያደጉ ሀገራት ውስጥ ካናዳ ትመደባለች። እውን እኛ በካናዳ ምድር ላይ የደረስነው፣ ህልማችን ተሳክቶ ለመኖር የበቃነው፣ ስንመጣ ሰንቀን የመጣነው፣ አስበን የመጣነው ህልም ተሳክቷል ወይ የሚለውን አብረን እንመለከታለን። እንደምትመለከቱት ቅጠሉ በየቦታው ረግፏል። ወቅቱ spring ነው። ስለ ካናዳ አየር በምናወራ ሰዓት አራት season ኦች ካናዳ አሏት። Winter፣ summer፣ spring and fall ነው። አሁን ያለንበት ወቅት fall ይባላል። ቅጠሎቹ በጣም እየረገፉ ነው፣ ደርቀዋል። ለአይን ሲታዩ ያምራሉ። ነገር ግን winter ያ ከበድ የሚለው አየር መጣው መጣው የሚልበት ወቅት ነው። አብራችሁኝ ቆዩ። የዛሬ ፕሮግራም ህልም ላይ የሚያተኩር ነው። ለምን ህልማችን አልተሳካም? ህልማችን የመጣው ሰው ሁሉ ካናዳ ላይ ያሰበው ያለመው ጠንክሮ እስከሰራ ይሳካለታል ወይ የሚል ብዙ ነጥቦች እናነሳለን። አብራችሁኝ ቆዩ እስከ መጨረሻው። አብዛኞቻችን ከምንወዳት ሀገራችን ከቤተሰቦቻችን ተለይተን ሀገራችንን ጥለን ስንወጣ ትልቅ ህልም ሰንቀን ነው። የተሻለ ህይወት፣ የተሻለ ትምህርት፣ በአጠቃላይ ካለንበት የተሻለ ህይወትን አስበን ነው። ታዲያ ስንቶቻችንን ያለምንበት ሀገር ደርሰን ያን ህልም ያሳካነው? ያለምነውስ ህልም ካልተሳካ በእኛ ድክመት ነው ወይስ ይዘነው የመጣነው ህልም የሚሳካበት ሀገር አይደለም? ህልማችንን እናሳካበታለን ብለን ጉዞ ስለምናስብበት ሀገራት ከሀገራችን ስንወጣ ይዘን የምንወጣው አመለካከት እጅግ በጣም የተሳሳተ ነው፣ እኔንም ጨምሮ ማለት ነው። ታዲያ የዚህ ምክንያት ደግሞ ነጮቹ አገራቸውን ማስተዋወቅን ያውቁበታል። በፊልሙ፣ በሙዚቃው፣ በስፖርቱ ባገኙት አጋጣሚ ሀገራቸውንና ባንዲራቸውን ከፍ ማድረግ ያውቁበታል። አገራቸውን የተለየ አድርገን እንድንስል፣ እኛ ራሳችንን እዛ ቦታ አስቀምጠን ያንን መጽሐፍ ላይ የምናነበውን በ movie የምንመለከተውን ህይወት እንድንመኝ ያደርጉናል። አንደኛው ምክንያት ይሄ ነው ብዬ ነው የማምነው። ከተራው ዜጋ እስከ ባለስልጣኑ አገሩን ሲያጣጥል አትመለከቱ። ታዲያ የእኛም የአንዳንድ ዲያስፖራዎች ተጨምሮ ያ በውስጣችን የምናልመው ሀገር ለመድረስ ብዙ መስዋዕትነት ስንከፍል እንስተዋላለን። እውነት ግን ሀሳባችን ተሳክቶ ካናዳ፣ የአሜሪካ፣ የአውሮፓ ምድር ላይ እግራችን የረገጠው ያ በ movie የምናየው፣ በትርጉም መጽሐፍ ያነበብነው፣ ራሳችንን የሳልነው፣ እኔም በራሴ ስለገጠመኝ ነው። ሀገር በነበርኩበት ሰዓት ትርጉም መጽሐፍን ሳነብ ራሴን ስለው ነበረ። በዛ ህይወት ላይ፣ በዛች ሰው ላይ መንገዱን፣ ህይወቱን፣ ምግቡን ሲገልጹት። ታዲያ ስንቶቻችን ያንን የህልም ኑሮ አግኝተን? ድሮስ እሺ ቴክኖሎጂ እንደ ልብ የለም። አሁን ግን ቴክኖሎጂ ባለበት ጉግል ማድረግ፣ search ማድረግ፣ በጣም ብዙ information በቀላሉ ማግኘት በሚቻልበት ዘመን ልክ እንደ በፊቱ ይሄንኑ ህልም ሰንቆ ቤቱን ሽጦ ንብረቱን ሽጦ የሚሰደደው ህብረተሰብ ያስገርመኛል። ታዲያ ሰው በኢኮኖሚ ምክንያት ብቻ ይሰደዳል ወይም ለተሻለ ህይወት ፍለጋ ብቻ ይሰደዳል ማለት አይደለም። የሰው ልጅ በተለያየ ምክንያት ከሀገሩ ይሰደዳል። እሱ እንዳለ ሆኖ እኔ ዛሬ ትኩረት የማደርገው የተሻለ ህይወት ፍለጋ በሚል ያለን በቂ ነገርን ትተን በተሳሳተ information ስለምንሰደድ ሰዎች ነው። ወደ ዛሬ ጥያቄ ስንገባ ካናዳ እውን የህልም ሀገር ናት? እውን እንደተሰደድንባት አይነት ሀገር ናት? እዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ ላለው። ለዚህ ቻናል አዲስ ያልሆናችሁ ደግሞ እንኳን በሰላም ተገናኘን። አብዛኞቻችን የምናስበው እንደ ካናዳ ያሉ ያደጉ አገራት ከመጣን ማንም ሰው ጠንክሮ መስራት እስከቻለ ድረስ የተሻለ ህይወት ላይ ይደርሳል ብለን ነው የምናስበው። እርግጥ ነው እውነት አለው። ነገር ግን ውስጡ ጥልቅና በሰፊው የሚያወያይ ሀሳብ ነው ያነሳሁት። ይገባኛል። የምደሰትበት ወይም ደግሞ የምደነቅበት system ኣቸውን ወይም ደግሞ የዘረጉትን የአኗኗር ዘይቤያቸውን እስቲ ላካፍላችሁ። ለምሳሌ አንድ ወጣት ኢትዮጵያ ውስጥ 12ኛ ክፍል ጨርሶ የተሻለ የትምህርት ደረጃ ሳይኖረው ትምህርቱን ለመስራት አቅም ኖሮት ምንም አይነት ስራ ሳይመርጥ ማለት ነው። ጽዳትም ሊሆን ይችላል፣ የጉልበት ስራም ሊሆን ይችላል፣ የፋብሪካ ስራም ሊሆን ይችላል። ምንም ስራ ሳይመርጥ ሰርቶ ራሱን ችሎ ቤት ተከራይቶ በአቅሙ መኪና ገዝቶ ትዳር ይዞ መኖር የሚያስችል system ኢትዮጵያ ውስጥ አይደለም አፍሪካ ውስጥ ያለም አይመስለኝም። ነገር ግን ያደጉ ሀገራቶች ወይም ካናዳን የምኖርበት የሚለይ ሀገራቸው system አንድ ሰው መስራት እስከቻለ ድረስ እኛ ከሀገራችን ስንወጣ አልመን እንደምንወጣው ሀብታምና ፎቅ መገንባት አይቻል እንጂ መስራት የሚችል ሰው ለሰው ልጅ የሚያስፈልጉት መሰረታዊ ነገሮች ተሟልቶለት እንዲኖር የሚያስችል system ዘርግተዋል። በዚህ እጅግ በጣም ነው የማደንቃቸውም የምደሰትባቸውም። ሰው ትዳር ይዞ መኖር ቢፈልግ በአቅሙ እንደየከተማው ይለያያል እንጂ ቤት ለመግዛት ቢያስብ፣ ብዙ ነገር ማድረግ ቢያስብ መስራት እስከቻለ ድረስ እነዚህን ህልሞች ማሳካት ይችላል። በመጠኑ ቤተሰቡን ኢትዮጵያ ረድቶ ማለት ነው። በመጠኑ ነው ያልኩት። ካናዳ የህልም ሀገር ናት ወይ የሚለው እንደየግለሰቡ የህልም ፍቺ ይለያያል ያልኩት። አንድ ወጣት ሀገሩ ላይ ሲኖር ህልሙ የተሻለ ሀገር ሄዶ ራሱን ችሎ ማኖር፣ ትዳር ይዞ ቤተሰቡን አስተዳድሮ የሚወልደውን ልጆች ሳይቸገር አስተምሮ መኖር የሚፈልግ ከሆነ በትክክል ካናዳን የህልም ሀገር ናት ብሎ ሊጠራት ይችላል ማለት ነው። ነገር ግን ድሮ ልጅ ሆነን እንደውም እኔ በእኛ ሰፈር የማውቀውን ልንገራችሁ። ትልልቅ ግቢ ያላቸው ሀብታሞች፣ እንደውም እኔ አሁን ስለወጣሁኝ ትንሽ ከወጣሁ ትንሽ ሰንበትበት ስላልኩኝ አላቅም። የአሁን ሀብታሞች መገለጫ ምን እንደሆነ አላቅም። በእኛ ጊዜ ግን እኔ ልጅ በነበርኩበት ሰዓት፣ ኢትዮጵያ ባለው ሰዓት በሰፈራችን ትልልቅ የብረት በርና የግንብ ግቢዎች ያሏቸው ሰዎች ልጆቻቸው አሜሪካ ናቸው፣ ካናዳ ናቸው። ሆነን በአብዛኞቻችን ምን እንመኛለን? እኔም ነገ አሜሪካ ሄጄ ካናዳ ሄጄ እንደዚህ በቃ ቤተሰቦቼን ሀብታም ከሚባሉት ውስጥ አድርጌ እኔም ራሴ አልፎልኝ በቃ ሲመጡ ደግሞ ከውጭ ሀገር ቤት ልጆቻቸው በቃ ደስ የሚል ባለመኪና ናቸው፣ ባለቤት ናቸው፣ ሀብታሞች ናቸው። እኔ በእውነቱ በድሮ ዘመን የወጡ ሰዎች ይሄንን እንዴት ማድረግ እንደቻሉ ብዙ ሚስጥር ሰምቻለሁ። እርግጥ ግን ድሮ የወጣችሁ ሰዎች እና ቤተሰቦቻችሁን እንደዚህ ለተሻለ ህይወት ያበቃችሁ ሰዎች ወደ እኔ ፕሮግራም መጥታችሁ ልምዳችሁን ብታካፍሉን ደግሞ ጥሩ ነው። ይሄንን ሳነሳ አንድ ገጠመኝ ትዝ አለኝ። ወደ ካናዳ በስፖንሰርነት ካመጣናቸው ሰው ውስጥ አንዱ ምን አለኝ መሰላችሁ? እንደመጣ ወዲያው እንደ ሁላችንም ህልም ይዞ ነው የመጣው። ሀብታም መሆን ፈለገ። ስለዚህ ቶሎ ብሎ ስራ ፈልጊልኝ፣ ስራ ጀምራለው። በቃ ምንም መረጋጋት አልቻለም። አይ ቆይ አዲስ ሆነህ እዚህ ሀገር ስትመጣ መጀመሪያ resume የሚባል ነገር አለ። ስራ ስትፈልግ ዝም ብለህ ስራ አትገባም። Resume ማጻፍ አለ፣ የምችለው ሙያህን፣ ስንት አመት ተምረሃል፣ እንደዚህ ስለ አንተ የሚገልጹ ነገሮች አገር ቤት CV ነው የሚባለው፣ አላቅም እኔ በእውነት። እና ግን እንደዚህ ማንነትን የሚገልጹ እንዲህ አይነት ወረቀት ያስፈልግሃል። ከዛ በመቀጠል ደግሞ አዲስ ስትሆኑ አንድ ወር ያክል የሚሰጥ ለአዲስ newcomer ለሆነ ሰው entry program የሚባል የቋንቋ ወይም ደግሞ የካናዳን ባህል፣ መንገድ፣ አመጋገብ ሁኔታውን ሁሉ ግንዛቤ ይሰጣል ብለው የሚያምኑበት የአንድ ወር ፕሮግራም መግባት አለብህ አልኩት። እሺ አለና ያንን ካደረገ በኋላ አሁንስ ስራ አለ። በቃ part time ስራ፣ በአብዛኞቻችሁ እንደምታውቁት መጀመሪያ አንድ ሰው ሲመጣ ብዙውን ጊዜ በ part time ነው ስራ የሚጀምረው። Part time ስራ ገባ። ከዛ ደሞዙ ሲመጣ ይኸው እንዳልኳችሁ ነው የካናዳ system ራሱን ማኖር የሚችልበት አይነት ደሞዝ ነው። እና እንዴ ታዲያ እንዴት ነው አገር ቤት ሰው ሀብታም የሚሆነው ውጭ ሀገር ወጥቶ እንዴ? የሆነማ ያላወቅነው ነገር አለ አለ። እንዳነጋገሩ የደበቅኩት ሁሉ ነው የመሰለው። ከዛ አይ እኔም እንግዲህ እንዳንተው ይኸው አመታት ተቆጥረዋል። ያ ሀገር ቤት ድሮ ሀብታም የሚኮንበት ውጭ ሀገር መጥቶ እሱን እኔ አልደረስኩበትም፣ በተረት ነው የማውቀው። እና አንተ እንግዲህ ስትቆይ የደረስክበት ነገር ካለ ለእኔ ማሳውቀኝ ብየዋለሁ። እና ለራሴ ሳስበው ያስቀኛል የልጅ ሁኔታ ማለት ነው። መማር ለሚፈልግ፣ እንዳልኳችሁ ራሱን ብቻ ችሎ ራሱን አስተዳድሮ ሰላማዊ የተረጋጋ ህይወት ለሚኖር የህልም ሀገር ናት ለሱ ማለት ይቻላል። ነገር ግን መሬት ላይ ባልተጨበጠው፣ ድሮ ልጅ ሆነን እንደምናስበው ወይም ዛሬም መንገድ ላይ እንደሚመጣ ሰው ካናዳ እግሬ ይግባ እንጂ ቤተሰቤን ሀብታም አድርጌ ራሴም ሀገር ቤት ቤት ገንብቼ ብሎ መሬት ላይ በሌለ ነገር አይሳካም ማለት አይደለም። ግን ልክ ኢትዮጵያ ውስጥ ሊሳካ እንደሚችለው ነው እዚህም የሚሳካው። Percentage ኡ በጣም ዝቅተኛ ነው። ማንም ሰው ካናዳ ላይ መጣ ወይም ተሰደደ ማለት እንዳሰበው ሀብታም ይሆናል ማለት አይደለም፣ ብዙዎቻችን እንደምናስበው ማለት ነው። ስለዚህ ይሄንን የተሳሳተ ህልም ይዘን ስንመጣ የሚያጋጥሙን የሳይኮሎጂ ጦርነት አለ፣ የመንፈስ ጦርነት አለ። ህልማችን አለመሳካቱ፣ fail ማድረጉ፣ ለምንድን ነው፣ ተሳስቼ ነው። ነገራችን ላይ አንድ ሰው ህልሙን ሲያጣ የሚደርስበት የሳይኮሎጂ ጦርነት አለ። እንደምታውቁት በእኛ ሀገር ባህል፣ በለቅሶ ባህላችን የምንወደውን ሰው ወይም የምንወደውን ወዳጃችንን ስናጣ grieving process አለው። ያ ምንድነው? የሀዘን process አለን። በጣም እጅግ በአደጉት ሀገራት የማይገኝ፣ psychologically በጣም የሚደነቅ፣ አንዳንዴ ብናበዛውም ማለት ነው። ነገር ግን በአጠቃላይ ስንመለከተው እጅግ ያማሩ ውብ የሆኑ ባህል ነው ያለን፣ ወይም ደግሞ ማህበራዊ መደጋገፍ ነው ያለን። የለቅሶ ባህላችንን ብንመለከት አንድ ሰው የሚወደውን ሰው ሲያጣ ቤተሰብ ይሰበሰባል። እሱ ቁጭ ይላል። ስራ እንዲሰራ እንዲንቀሳቀስ አይፈለግም። ሁሉን ነገር እሱ ብቻ ሀዘኑን እንዲያስብ አብረውት ያለቅሳሉ፣ ይመግቡታል። Even እንደው ከ process ኡ ብትጀምሩ ከቀብር በፊት እህል እንዲህ አይበላም ይባላል። ልክ ከተቀበረ በኋላ ግን እህል መቅመስ ግዴታ ነው ይባላል። ያበረታል። ያ በሳይኮሎጂ ዓለም ሲታይ ማለት ነው እጅግ በጣም ድንቅ process ነው። Time ወስዶ grieve ማድረግ ማለት ነው። እዚህ ሀገር ትልቁ ችግሩ አንዳንድ ጊዜ ለመንፈስ ጭንቀትም የሚዳርገው ሀዘን እንኳን ሲደርስባችሁ በቅጡ ልክ እንደ ባህላችን ጊዜ ወስደን ያንን grieving process የሚሉትን ለማድረግ አያስችለንም። ምናልባት አንድ ቀን፣ 2 ቀን፣ 3 ቀን ሊፈቅዱላችሁ ይችላሉ። በጣም የምትወዱትን እናታችሁን፣ በጣም የምትወዱትን ቤተሰብ አጥታችሁ ጊዜ ወስዳችሁ ሀዘናችሁን እንዳትወጡ ያደርጋል። ዛሬ አሁን ስለ ሀዘን ለማውራት ሳይሆን ይሄንን ያነሳሁት lost dream ህልማችንንም በምናጣበት ሰዓት ጊዜ ወስደን ልክ እንደ ሀዘኑ ባይሆንም በጭንቅላታችን ግን ያንን the same አይነት process ማካሄድ አለብን። አንድ ሰው ህልሙን ሲያጣ ለምን እኔ እንደ ምሳሌ አልነግራችሁ? ስመጣ እንደማናችንም ትልቅ ህልም አልሜ የመጣ ነው። ይሄ የማወራው ነገር በአብዛኞቻችን ላይ የተከሰተ እንደሆነ አውቃለሁ። ከተከሰተ በ comment section አካፍሉኝ የእናንተን ህልም፣ ልክ ነሽ ወይም ልክ አይደለሽም በሉኝ ማለት ነው። እኔ ግን እርግጠኛ ነኝ ልክ እንደ እኔ የደረሰበት ሰው እንዳለ አውቃለሁ። ወደ ካናዳ ስመጣ ትልቅ ህልም አልሜ ነው የመጣሁት፣ እንደማናችንም የተሻለ ህይወትና የተሻለ ኑሮ ለማካሄድ ማለት ነው። ታዲያ ያሰብኩትን ያክል ፍጥነት፣ ያሰብኩትን ያክል ሀብት ማፍራት እንደማይቻል ተረዳው። በዛ ሰዓት ጊዜን ወስጄ ምንድን ያደረግኩት? አካባቢዬን የተመለከትኩት። ልክ እንደኔ በስደት የመጣውን ወይም ደግሞ እዚህ የተወለደው እንዴት ነው የሚኖረው? ህልሙ እንዴት ነው? ያ movie ላይ የሚታየው ህይወትን እየኖረ ነው ወይ? አይደለም። ስለዚህ ምድር ላይ ባለው እውነታ ደግሞ ያንን በቃ ማዘን ካለብኝ ህልሜን ስላጣው ተረጋግታችሁ ማዘን ካለባችሁ ማዘን አለባችሁ፣ መቆጨት ካለባችሁ ማልቀስ ካለባችሁ፣ ከዛ በኋላ ግን ምድር ላይ ባለው እውነታ ሌላ ህልም አልማችሁ መነሳት አለባችሁ። የአብዛኞቻችን ችግር ይሄ ይመስለኛል።
ህልማችን ስላልተሳካ ካናዳን በመርገም፣ በማማረር፣ የመጣንበትን ህይወት በማማረር በዛው እንቀጥላለን። ጊዜ ወስደን እንዴ ይዤ የመጣሁት ህልም አልተሳካም ብለን time ኣችንን ወስደን ራሳችንን heal አናደርግም። ቶሎ ብለን ወደ ስራ እንገባለን፣ መኖር ስላለብን ማለት ነው። እዛ የህይወት cycle ውስጥ bill መክፈል፣ ቤተሰብ መርዳት፣ በቃ እንደዚህ አይነት የህይወት cycle ውስጥ እንገባለን። ስለ ህልማችን እዛ ጋር ያበቃል። በቃ deal ም አናደርግም፣ ስለመጣንበት ስለተጎዳንበት አናወራም። እንዲነሳበት ሁሉ ይሄን ነገር ራሱ ሳነሳ መስማት የሚከፋው ሰው አለ። እስቲ እሱን አትነካኪኝ፣ አታንሺብኝ ነው የሚሉኝ አብዛኛው ሰው ማለት ነው። እንደዛ መሆን የለበትም። ህልማችን ባይሳካም እንደገና ምድር ላይ እዚህ መሬት ላይ ባለው እውነታ ላይ አዲስ ህልም አልመን መነሳት መቻል አለብን ብዬ ነው የማስበው። ከመምጣታችን በፊት ግን አሁን እንደ በፊቱ አይደለም። ቴክኖሎጂ የረቀቀ ነው። ጉግል ማድረግ ይቻላል፣ search ማድረግ፣ የካናዳ እውነተኛው life፣ በሰዓት ምንድን ነው የሚከፈላቸው፣ ቤት ስንት ነው የሚከፍሉት፣ አፓርትመንት ስንት ነው ዋጋው፣ የትኛው ከተማ ርካሽ ነው። እነዚህን information ኖች ከመምጣታችሁ በፊት በደንብ አድርጋችሁ search አድርጋችሁ ካላችሁ ከምትኖሩበት ህይወት ጋር compare አድርጋችሁ አተርፋለሁ ወይስ አጎድላለሁ በሚል ራሳችሁን አዘጋጅታችሁ ነው መምጣት ያለባችሁ። እንደ በፊቱ በጭፍን መምጣት እኔ አግባብ ነው ብዬ አላምንም። ለውጤት እስከሆነ፣ ለተሻለ ህይወት እስከሆነ፣ ቅድም እንደተናገርኩት የሰው ልጅ ሰላሙን ፍለጋ ምግብ አልብላ አልጠጣ፣ ካናዳ ሰላማዊ ሀገር ናት፣ እጅግ በጣም ሰላማዊ ሀገር ናት። እና አልብላ አልጠጣ ግን ሰላም በቃ በልቼ ጠጥቼ ሀብታም ባልሆንም፣ ኢትዮጵያ ላይ የተትረፈረፈ ሀብት ቢኖረኝም ነገር ግን ሰላም ነው የምፈልገው፣ እኔ ተረጋግቼ መኖር አልቻልኩም ኢትዮጵያ ውስጥ ያለኝም ሰው አለ። አሁን ይሄንን ምንም ምክር መስጠት አይቻልም። አንድ ሰው እንዳልኳችሁ በአንድ ቦታ ላይ ተረጋግቶ መኖር አይችልም። ካናዳ ላይ መኖር አቅቶት ጸጥታው፣ ሁሉ ነገር ብርዱ ረብሾት ወደ ኢትዮጵያ የሚመለስ ሰው እንዳለ ሁሉ ሀብት ንብረት ተትረፍርፎ ደግሞ ኢትዮጵያ ውስጥ ጸጥ ያለና ሰላማዊ፣ ስለ ጦርነት የማይሰማበት፣ በቃ ችግር የማላይበት፣ የተቸገረ ወገኔን የማላይበት ሀገር መኖር ነው የምፈልገው የሚል ሰውም አለ። እንደየሰው ምርጫ ነው፣ ይለያያል። እንደኔ እንደኔ ማለት ነው። ካናዳ የህልም ሀገር ናት ወይ? መልሱ የሚሆነው ምንድን ነው? እንደየህልማችን ይለያያል ነው። የዛሬ ፕሮግራም ይህንን ይመስል ነበረ። Subscribe እና share፣ like፣ comment መስጠትን አትርሱ። ሳምንት በሌላ ፕሮግራም እስከምንገናኝ ድረስ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። እወዳችኋለሁ። Bye.